እግዚአብሔር አምላክነ መሐረነ ተሣሃለነ ወረሰየነ ድልዋነ ለሰሚዐ ወንጌል ቅዱስ። ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር።
ለከ ክርስቶስ እግዚእየ አምላኪየ ኵሎ።
እስመ ቀርበት ይእቲ መንግሥተ ሰማያት። የሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 11። ወቦአ ኢያሪሆ እግዚእ ኢየሱስ ወአንሶሰወ። ጌታ ኢየሱስም ወደ ኢያሪሆ ገባ ተመላለሰ። ከዚያም የቀራጮችን አለቃ ስሙ ዘኬዎስ የተባለውን ሰው አገኘ። እሱም ባለጸጋ ነበር። ጌታ ኢየሱስንም ያየው ዘንድ ማንም እንደሆነ ያውቅ ዘንድ ይሻ ነበር። የሰው ብዛትም ይከለክለው ነበር፣ በቁመቱ አጭር ነበርና። ወደፊትም ሮጠ፣ ያየው ዘንድም ከሾላ ላይ ወጣ፣ በዚያች መንገድ ላይ ያልፋልና። ጌታ ኢየሱስም ከዚያ በደረሰ ጊዜ አየውና፣ ዘኬዎስ ቶሎ ውረድ፣ ዛሬ ከቤትህ እውላለሁና አለው። ፈጥኖም ወረደ፣ ደስ እያለውም ወደ ቤቱ ይዞት ገባ። ሁሉም አይተው ኃጢአተኛ ሰው ቤት ሊውል ገባ እያሉ አንጎራጎሩ። ዘኬዎስም ቆመና ጌታችንን እንዲህ አለው፣ ጌታዬ፣ አሁን የገንዘቤን እኩሌታ ለነዳያን እሰጣለሁ፣ የበደልኩትም ቢኖር በአንድ አራት እከፍላለሁ። ጌታ ኢየሱስም እንዲህ አለው፣ ዛሬ ስለዚህ ቤት ሰዎች ሕይወት ሆነ፣ አንተ የአብርሃም ልጅ ነህና የሰው ልጅ የጠፋውን ሊሻ ሊያድን መጥቷልና። ይቀልል ሕልፈተ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት ይቤ እግዚእ ለአርዳኢሁ።
ውጭ ያላችሁ የእግዚአብሔር ቤተሰቦች፣ ቤተ ክርስቲያኒቷ ዘንባባ አትሸጥም። 20 20 ብር፣ 30 ብር እየገዛችሁ ወደ ቤተክርስቲያኗ አትመገቡ። ቤተክርስቲያኒቷ በነፃ ነው እየሰጠች ያለችው። ከውስጥ ከቤተ መቅደሱ ተባርኮ የሚወጣ ዘንባባ አለ። እሱም በየበሩ አባቶች ይሰጧችኋል። ከውጭ ገዝታችሁ ገንዘባችሁን ዝም ብላችሁ እንዳትጥሉ። ቤተ ክርስቲያኒቷ በየበሩ ቡራኬ የሚሰጡ አባቶች መስቀል እየተሳለማችሁ ከእነሱ ተቀበሉ። ከዛም መድረክ ላይ ይሰጣችኋል። ውጭ ላይ ግን
ሃሌሉያ። አርኅዩነ ፍኖቶ።
ወንሑር ቤቶ። እስመ እምጽዮን ይወፅእ ሕግ። ወቃለ እግዚአብሔር በኢየሩሳሌም። ይሳለማ ለመድኃኒትነ። ትፍሥሕት። ተቀበልዋ ለታቦት። እስመ ዋካ ይእቲ ወብርሃን። ይሳለማ ለመድኃኒትነ። ትፍሥሕት። ትፍሥሕት። ተቀበልዋ ለታቦት።
ኢየሩሳሌም ኢየሩሳሌም
ኢየሩሳሌም
ለሰሚዐ ወንጌል ቅዱስ እግዚእነ አምላክነ መሐረነ ተሣሃለነ ረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ስብሐት ለከ ክርስቶስ እግዚእነ
ከቁጥር 1 እስከ 17። ወቀሪቦ እግዚእ ኢየሱስ ኢየሩሳሌም በጽሐ ቤተ ፋጌ እንተ ገቦ ደብረ ዘይት። ጌታ ኢየሱስም ወደ ኢየሩሳሌም በቀረበ ጊዜ ደብረ ዘይት አጠገብ ወደምትገኘው ወደ ቤተ ፋጌ ደረሰ። ያንንም ጊዜ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህ አላቸው፦ በፊታችሁ ወዳለችው ሀገር ሂዱ። ያን ጊዜም ከውርንጭላዋ ጋር የታሰረች አህያ ታገኛላችሁ። ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ቢኖር ጌታቸው ይሻቸዋል በሉ። ያን ጊዜ ይሰዷችኋል። ይህም የሆነው በነቢይ የተነገረው ይፈጸም ዘንድ ነው። የጽዮን ልጅ እነሆ ጻድቅ የዋህ ንጉሥ በአህያይቱ በውርንጭላዋ ላይ ተቀምጦ ወደ አንቺ ይመጣል በሏት። ደቀ መዛሙርቱም ሄደው ጌታ ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጭላዋን አመጡለት፣ ልብሳቸውንም በላያቸው ጎዘጎዙ። ጌታ ኢየሱስ በእነሱ ላይ ተቀመጠ። ብዙ ሕዝብም ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከእንጨት ዛፍ ጫፍ ጫፉን እየቆረጡ በመንገድ ያነጥፉ ነበረ። ሕዝቡም ይህን የቀደሙትም የተከተሉትም ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበረ። ጌታ ኢየሱስም ወደ ኢየሩሳሌም በገባ ጊዜ አገሪቱ በሙሉ ይህ ማን ነው እያለች ታወከች። ሕዝቡም ይህ ከገሊላ ከናዝሬት የወጣው ነቢይ ኢየሱስ ነው አሉ። ጌታ ኢየሱስም ወደ ቤተ መቅደስ በገባ ጊዜ በመቅደስ የሚሸጡትን የሚለውጡትን ሁሉ አባረረ። የለዋጮችን መደርደሪያ የርግብ ሻጮችንም ወንበር ገለበጠ። ተጽፏልና ቤቴ የጸሎት ቤት ይባላል፣ እናንተ ግን የሌባ የቀማኛ ዋሻ አደረጋችሁት አላቸው። በቤተ መቅደስም ዕውሮችን አንካሶችን ወደ እርሱ አመጡ፣ አዳናቸውም። የካህናት አለቆችና ጸሐፎችም ያደረገውን ታምራት ልጆችን ባዩ ጊዜ በቤተ መቅደስ ሆሳዕና ለዳዊት ልጅ እያሉ ሲጮኹ ደስ አላላቸውም። እነዚህ የሚሉትን አትሰማምን አሉት። ጌታ ኢየሱስም አዎን፣ ከልጆችና ከሕፃናት አንደበት ምስጋናን አዘጋጀ ያለው ያ ያነበባችሁበት ጊዜ የለምን አላቸው። ትቷቸውም ከከተማ ወደ ውጭ ወጣ፣ ወደ ቢታንያም ሄደ፣ በዚያም አደረ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ሃሌሉያ።
ለከ ክርስቶስ እግዚእ አምላኪየ።
ወንጌለ መንግሥቱ ለክርስቶስ።
መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ።
ባርክ እግዚኦ ዘእምወንጌለ ማርቆስ ረድእከ ወሐዋርያከ እምነስባይ እስከ አርያም ለዓለመ ዓለም። የማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ ፍጻሜ። ኢየሩሳሌም ለመግባት በደረሰ ጊዜ በኢየሩሳሌም በደብረ ዘይት አጠገብ ወደ ቤተ ፋጌና ወደ ቢታንያ በደረሱ ጊዜም ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው አገርም ሂዱ። ወደ አገርም በገባችሁ ጊዜ ያን ጊዜ ከዚህ በፊት ሰው በላዩ ያልተቀመጠባት የአህያ ግልገል ታስሮ ታገኛላችሁ፣ ፍቱና አምጡልኝ አላቸው። ምን ታደርጋላችሁ የሚላችሁ ሰው ቢኖርም ጌታው ይሻዋል በሉ። በዚያን ጊዜም ወደዚህ ይሰደዋል። ሄደውም በበሩ አጠገብም ባለው ሜዳ በመንገድ ዳርም የታሰረ አህያ አገኙ። ፊቱን ፈትተውም ከዚያ ቆመው የነበሩትን ምን ታደርጋላችሁ አህያውን የምትፈቱ አሏቸው። ጌታ ኢየሱስም እንዳዘዛቸው ነገሯቸው። እነርሱም ተዋቸው። ግልገሉንም ወደ ጌታ ኢየሱስ ወሰዱና ልብሳቸውን ደልድለው በዚያ ላይ አስቀመጡት። ከእንጨትም ቆርጠው በመንገድ ቅጠልን የጎዘጎዙ ብዙ ሰዎች ናቸው። ልብሳቸውንም ያነጠፉ አሉ። በፊትም የሚሄዱ በኋላም የሚከተሉ እንዲህ እያሉ ይጮኹ ነበር። ሆሳዕና በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የሚመጣ የአባታችን የዳዊት መንግሥትም የተባረከች ናት። ሆሳዕና በአርያም፣ ጌታ ሆሳዕና በአርያም ይሉ ነበር። ጌታ ኢየሱስም ወደ ኢየሩሳሌም ወደ ቤተ መቅደስም ገባ። ሁሉንም አይቶ በመሸ ጊዜ ከ12ቱ ጋር ቢታንያ ሄደ። ጆሮ ያለው መስማትን ይስማ አለ ጌታ ለደቀ መዛሙርቱ።
ሃሌሉያ። ሃሌሉያ።
ወንጌል ዘሉቃስ። የሉቃስ ወንጌል ምዕራፍ 11 ከቁጥር 1። ኢየሩሳሌም ለመግባት በደብረ ዘይት አጠገብ ወደ ቤተ ፋጌና ወደ ቢታንያ በደረሰ ጊዜም ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው አገር ሂዱ። ወደ አገርም በገባችሁ ጊዜ ያን ጊዜ ከዚህ በፊት ሰው በላዩ ታስሮ የነበረ የአህያ ግልገል ታስሮ ታገኛላችሁ፣ ፍቱና አምጡልኝ አላቸው። ምን ታደርጋላችሁ የሚላችሁ ሰው ቢኖር ጌታ ይሻዋል በሉ። በዚያን ጊዜም ወደዚህ ይሰደዋል። ሄደውም በበሩ አጠገብ ባለው ሜዳ በመንገድ ዳር የታሰረ አህያ አገኙ፣ ፈቱትም። ከዚያ ቆመው የነበሩትን ምን ታደርጋላችሁ? አህያውን የምትፈቱ አሏቸው። ጌታ ኢየሱስ እንዳዘዛቸው ነገሯቸው። እነርሱም ተዋቸው። ግልገሉንም ወደ ጌታ ኢየሱስ ወሰዱና ልብሳቸውን ደልድለው በዚያ ላይ አስቀመጡት። ከእንጨት ቆርጠው በመንገድ ቅጠልም የጎዘጎዙ ብዙዎች ናቸው። ልብሳቸውንም ያነጠፉ አሉ። በፊት የሄዱ በኋላም የሚከተሉ እንዲህ እያሉ ይጮኹ ነበረ። ሆሳዕና በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግሥትም የተባረከች ናት። ሆሳዕና በአርያም። ጌታ ኢየሱስም ወደ ኢየሩሳሌም ወደ ቤተ መቅደስ ገባ። ሁሉንም አይቶ በመሸ ጊዜ ከ12ቱ ጋር ቢታንያ ሄደ። በነጋውም ከቢታንያ በወጣ ጊዜ ተራበ።
ሃሌሉያ። ሃሌሉያ።
ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃት።
ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃት።
ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃት።
የዮሐንስ ወንጌል ምዕራፍ 12 ከቁጥር 12። በማግስቱም ለበዓል መጥተው የነበሩ ብዙ ሰዎች ጌታ ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የሰሌን ዛፍ ዝንጣፊ ይዘው ሆሳዕና በእግዚአብሔር ስም የሚመጣ የባሕርይ አምላክ ነው፣ የእስራኤልም ንጉሥ ነው እያሉ መጥተው ተቀበሉት። ጌታ ኢየሱስም የአህያ ግልገል አግኝቶ በእሷ ላይ ተቀመጠ። የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል ተብሎ እንደተጻፈ። ጌታ ኢየሱስ ከተገለጠበት ጊዜ በቀር ቀድሞስ ደቀ መዛሙርቱ ይህን ነገር አላወቁም ነበር። ያን ጊዜ ግን ይህ ስለ እርሱ እንደተጻፈ አሰቡና እንዲህ አደረጉለት። ከዚያም አብረውት የነበሩት እነዚያ ሕዝብ አልዓዛርን ከመቃብር እንደጠራው ከሙታንም ለይቶ እንዳስነሣው መሰከሩለት። ስለዚህም ነገር ሕዝቡ ሁሉ ሊቀበሉት ወጡ፣ ይህን ተአምራት እንዳደረገ ሰምተዋልና። ፈሪሳውያንም እርስ በርሳቸው ምን
ምንም የምትረቡት የምትጠቅሙትም እንደሌለ ታያላችሁን? እነሆ ዓለም ሁሉ ተከትሎታል አሉ። ከጽርም ሰዎች ይሰግዱ ዘንድ ለበዓል የወጡ ነበሩ። እነርሱም የገሊላ የቤተ ሳይዳ ሰው ወደ ሆነው ወደ ፊልጶስ ሄደው አቤቱ ጌታ ኢየሱስን ልናየው እንሻለን አሉት። ፊልጶስም ሄዶ ለእንድርያስ ነገረው። ፊልጶስና እንድርያስም ሄደው ለጌታችን ለኢየሱስ ነገሩት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ አሁን የሰው ልጅ ሊመሰገን ጊዜው ደረሰ። እውነት እውነት እላችኋለሁ የስንዴ ቅንጣት ከምድር ላይ ካልወደቀችና ካልሞተች ብቻዋንም ትኖራለች። ከሞተች ግን ብዙ ፍሬ ታፈራለች። ሰውነቱን የሚወዳት ይጥላታል። በዚህ ዓለም ነፍሱን የጠላትም ለዘላለም ሕይወት ይጠብቃታል። እኔን የሚያገለግለኝ ካለ ይከተለኝ። የሚያገለግለኝ እኔ ካለሁበት ከዚህ ይኖራልና እኔን ያገለገለኝንም አባቴ ያከብረዋል። አሁንስ ነፍሴ ታወከች፣ ግን ምን እላለሁ? አባቴ ከዚህ ሰዓት ነፍሴን አድናት። ግን ስለዚህ መጥቻለሁና ለዚችም ሰዓት ደርሻለሁና አባት ሆይ ልጅህን ግለጠው፣ ከሰማይም ገልጬሃለሁ፣ ደግሞም እንደገና ገልጠሃለሁ የሚል ቃል መጣ። ቆመው ይሰሙ የነበሩት ሕዝብ ግን ነጎድጓድ ነው አሉ። መልአክ ተናገረው ያሉም አሉ። ጌታ ኢየሱስ መልሶ እንዲህ አላቸው፣ ይህ ቃል የመጣ ስለ እናንተ ነው እንጂ ስለ እኔ አይደለም። በወልድ ያመነ የዘላለም ሕይወት አለው።
ውስተ ሀገሩ።
ኢየሱስ። ኢየሩሳሌም ኢየሩሳሌም ሃሌሉያ አልጢቆ ኢየሱስ ኢየሩሳሌም ርእያ ለሀገር ወይቤላ ሶበ ተአምሪ ጽዮን ነዋ ንጉሥኪ በጽሐ ብርሃንኪ ዮም። ወይቤላ
ወይቤላ
ሶበ ተአምሪ ጽዮን
ተአምሪ ጽዮን
ነዋ ንጉሥኪ።
አዲስ አዲስ።
በጽሐ ብርሃንኪ።
በጽሐ ብርሃንኪ።
ዮም ሰላምኪ።
ዮም ሰላምኪ።
ተፈሥሒ በሕዝብኪ።
ተፈሥሒ በሕዝብኪ።
ዮም ሰላምኪ።
ዮም ሰላምኪ።
ይትኀፈሩ
ይትኀፈሩ
ጸላእትኪ።
ጸላእትኪ።
ዮም ሰላምኪ።
ዮም ሰላምኪ።
ቀሲስ አበውርዞ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ሁላችሁም በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? ለበዓለ ሆሳዕና እንኳን በሰላም አደረሳችሁ። በአጭር ደቂቃ የዕለቱን በዓል በተወሰነ መልኩ እንማማራለን። ሁላችሁም ተረጋግታችሁ እንድታዳምጡ በእግዚአብሔር ስም እጠይቃችኋለሁ። የትምህርት ርዕስ የሚሆነው ፈታችሁ አምጡልኝ ወይም ፍቱና አምጡልኝ በሚል ቃል ነው የምንማማረው። ይህን ቃል ሁላችንም እንበለው፣ ፍቱና አምጡልኝ። በማቴዎስ ወንጌል በምዕራፍ 21 በቁጥር 2 ላይ ያለ ቃል ነው። ፍቱና አምጡልኝ ያለው እግዚአብሔር አምላካችን ነው። ይህን ቃል የተናገረው ለሐዋርያት ነው። ፍቱና አምጡልኝ ሲል ከደብረ ዘይት ተራራ ስር ባለችው ቤተፋጌ ወደ ኢየሩሳሌም ሲጓዝ ከሐዋርያት ሁለቱን ጴጥሮስንና ዮሐንስን፣ ማንና ማንን አልኳችሁ? ጴጥሮስንና ዮሐንስን ፍቱና አምጡልኝ ብሎ አዘዛቸው። ካጠገባቸው ቤተፋጌ ከዚያ ውስጥ ከሰፈሩ አህያ እስከ ውርንጭላዋ ታስራ ነበር። እሷን ፈታችሁ አምጡልኝ ብሎ አዘዘ። ስለታሰረች ጌታችን ኢየሱስ ክርስቶስ ፈልጓታል። የታሰረ እንስሳ ሊበላ ሊጠጣ አይችልም። የሚነጨው ሳር የሚጠጣው ውሃ የለም። ስለዚህ አስቦላታል።
ምን አለ? ፍቱና አምጡልኝ አለ። ከዚህ ላይ የምንረዳው የእግዚአብሔር ልጆች ፍቱና አምጡልኝ አለ እንስሳዋን። እግዚአብሔር አምላካችን ይቺ እንስሳ አህያዋ በቤተልሔም ተወልዶ ሳለ ምን ገብራለች? ትንፋሿን ገብራለች። ቅዝቃዜ ውርጭ በበዛበት ወቅት ትንፋሿን አቅርባለች። ስለዚህ ኢየሱስ ክርስቶስ ንጉሥ ሆኖ ወደ ኢየሩሳሌም ሲሄድ በዚያን ጊዜ የሰራችውን ውለታ እንደ ሰው አይደለምና አላጠፋም። ስለዚህ ፈለጋት፣ ፍቱና አምጡልኝ አለ። በዘመናችንም ብዙ በፈቃዳቸው የታሰሩ በግዴታም የታሰሩ ወገኖቻችን አሉ። ይሰማቸዋል። በግዴታ የታሰረም ሰው በፈቃዱ የታሰረ ሰው በዘመናችን አለ። በኃጢአት የታሰረ ብዙ ሰው አለ። በመተት የታሰረ ብዙ ሰው አለ። በስራ ቦታው የታሰረ፣ መኖሪያ ቤቱ እስር ቤት የሆነበት፣ የስራ ቦታው እስር ቤት የሆነበት ብዙ ሰው አለ። የእግዚአብሔር ልጆች፣ ስለዚህ ምን ይላል? ፍቱና አምጡልኝ ይላል። ዛሬም ሐዋርያትን አባቶች ካህናትን ፍቱና አምጡልኝ እያለ ነው። ስለዚህ ከእናንተ ምን ይጠበቃል? ይፍቱኝ ማለት ያስፈልጋል። በኃጢአት የታሰርነው፣ በተለያየ መጥፎ ሱስ የታሰርነው ልንፈታ ያስፈልጋል። እግዚአብሔር ይፈልገናል። ከእስራችን ሊፈታን ሐዋርያትን ልኮልናል። ስለዚህ አባቶቻችን ካህናት ይፈቱና ለእኛ መፈታት ያስፈልጋል። ፍቱና አምጡልኝ ካለ በኋላ አህያዋን ፈተው አመጡለት። ካመጡለት በኋላ ልብሳቸውን ጎዘጎዙ። በአህያዋ ተቀምጦ ወደ ኢየሩሳሌም ተጓዘ። ለምን እንስሳዋን ፈለጋት? የእግዚአብሔር ልጆች፣ ለምን በፈረስ በሰረገላ አልተጓዘም? አምላካችን ኢየሱስ ክርስቶስ ከዚህ ላይ በአህያ መቀመጡ ትሕትናውን ያስተምረናል። ምኑን ያስተምረናል? ምኑን ያስተምረናል? ትሕትናውን ያስተምረናል። አምላካችን ኢየሱስ ክርስቶስ ኦ ትሕትና ዘእንበለ ዐቅም፣ ልክ የሌለው ትሕትና ነው ያለው። ኦ ትሕትና ዘእንበለ ዐቅም ዘይነብር ዲበ ኪሩቤል ዲበ እዋል ነበረ። በሰማያት በቅዱሳን ኪሩቤል የሚኖር አምላካችን በተናቀችው አህያ ላይ ተቀመጠ ይላል። ይህ ትሕትናውን የምንማርበት ነው። አህያ የተናቀች ናት። የተሻልኩኝ ነኝ የሚል ሰው፣ ስልጣን አለኝ የሚል ሰው ሊቀመጥባት አይፈልግም። እርሱ ግን የንጉሣት ንጉሥ የጌቶች ጌታ ሲሆን የተናቀችዋን ፈለገ። ለእግዚአብሔር የማያስፈልግ ነገር የለም፣ ሁሉም ያስፈልገዋል። እኔ ለእግዚአብሔር አላስፈልግም የሚል ሰው ሊኖር አይገባም። እንስሳዋን እንኳን ፈልጓታል እግዚአብሔር። ስለዚህ አምጡልኝ ካለ በኋላ በአህያዋ ተቀምጦ ወደ ቤተ መቅደስ ሲገባ ሕፃናት ዘንባባ ይዘው በፊት በኋላ ሆነው እየዘመሩ ሆሳዕና በአርያም እያሉ አመሰገኑ። እልል ብላችሁ እግዚአብሔርን አመስግኑ። ሆሳዕና ማለት መድኃኒት ማለት ነው። ምን ማለት ነው? መድኃኒት ማለት ነው ሆሳዕና ማለት። እንግዲህ መድኃኒት ማለት የተለያየ መድኃኒት አለ። ጊዜያዊ መድኃኒት አለ፣ ዘላለማዊ መድኃኒት አለ። ተጓዳኝ በሽታ የሚያመጣ መድኃኒት አለ። ይህ ግን ከዚህ ሁሉ ልዩ ነው። ጊዜያዊ ሳይሆን ዘላለማዊ መድኃኒት፣ ተጓዳኝ በሽታ ያለበት ሳይሆን ፍጹም ድነት የሚሰጥ መድኃኒት፣ ምድራዊ ሳይሆን ሰማያዊ መድኃኒት ነው ኢየሱስ ክርስቶስ። ስለዚህ ሆሳዕና ማለት መድኃኒት ማለት ነው። መድኃኒት እያሉ ለዳዊት ልጅ ምስጋና ይገባል እያሉ ሕፃናት አመሰገኑ። የሚያሳዝነው ነገር ስራቸው አገልግሎት የሆኑ የሚዘምሩ የሚያመሰግኑ አልዘመሩም፣ አላመሰገኑም። ይልቁንም በሚዘምሩት በሚያመሰግኑት ተበሳጩ። ሌሎቹ ሲያመሰግኑ ሲዘምሩ ተበሳጭተው ዝም አሰኛቸው አሉ። አለማመስገናቸው ብቻ አይደለም ጥፋቱ፣ ለምን ይጮሁብናል አሉ። እግዚአብሔር ሲመሰገን ከፋቸው። በዘመናችን እግዚአብሔር ሲመሰገን ደስ የማይላቸው አሉ። በዚህ ጊዜ ግን ምን አለ መድኃኒታችን ኢየሱስ ክርስቶስ? እነሱ ዝም ቢሉ ድንጋዮች ያመሰግናሉ አለ። ድንጋዮች ያመሰግናሉ። ሕፃናት አመሰገኑ። ወደ ቤተ መቅደስ በአህያዋ ተጭኖ ገባ። ከገባ በኋላስ የተለያየ ምስጋና ቀረበለት። ነገር ግን መዝሙር ያስጠናቸው አልነበረም፣ ያሰለጠናቸው አልነበረም፣ አስተባባሪም አልነበረም። አንተ በፊት አንተ በኋላውን ያለ እግዚአብሔር አዘጋጅቷቸዋል። እነርሱ ሕፃናት ሲያመሰግኑ ታላላቆቹ አላመሰገኑ፣ አርምሞ ያዙ። ይልቁንም ዝም ማለት ብቻ ሳይሆን ተቃውሞ አቀረቡ። ወደ ቤተ መቅደስ ከገባ በኋላ ምን አለ? አርኅዉ ኆኃተ መኳንንት፣ በሩን ክፈቱ መኳንንቶች። መዝሙር 23 ቁጥር 7 ላይ ተመልከቱ። ቤተ መቅደሱ ተዘግቶ ነበር።
ለጊዜው ቤተ መቅደስ ተዘግቶ ሲሆን ፍጻሜው ግን ማን ተዘግቷል? ገነት ተዘግታለች። የእግዚአብሔር ልጆች ማን ተዘግታለች? ማን ተዘግታለች? ገነት ተዘግታለች። ስለዚህ የገነት ጠባቂዎች ኪሩቤል፣ ሱራፌል ገነትን ክፈቷት። ለምንድን ነው? እኛን ሊያስገባን ስለፈለገ ክፈቷት ገነትን ብሎ አስከፍቶልናል። የእግዚአብሔር ልጆች መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ገብቶ ቤተ መቅደሱን አጽድቶ አርኅዋተ መኳንንት ብሎ በዘንባባ እየተመሰገነ የገባበት በዓል ነው። ዘንባባ በብሉይ ኪዳኑ የእግዚአብሔር ልጆች አብርሃም ይስሐቅን፣ ይስሐቅ ያዕቆብን ሲወልዱ ዘንባባ የደስታ ምልክት ነው። የምን ምልክት ነው? የደስታ ምልክት ነው። እንደገና የማሸነፍ ድል የአድራጊነት ምልክት ነው። ሲያሸንፉ አባቶቻችን ይህን ይዘው ይታዩ ነበር። በአህያ መቀመጡ ነቢያት አባቶቻችን ዘመነ ሰላም ነው ሲሉ፣ ዘመነ ሰላም ከሆነ በአህያ ተቀምጠው መነሳንስ ይዘው ይታያሉ። ይህ ምን ማለት ነው? ዘመነ ሰላም ነው ሲሉ፣ ዘመነ ሰላም አይደለም ሲሉ በፈረስ በሰረገላ ተቀምጠው ጦር ይዘው ይታያሉ። መድኃኒታችን ኢየሱስ ክርስቶስም የሰላም ባለቤት ስለሆነ፣ ራሱ ሰላም ስለሆነ፣ ሰላምን የሚሰጥ ስለሆነ በምን ተቀመጠ? በአህያዋ ተቀምጦ የሰላም አምላክ የሰላም ንጉሥ መሆኑን አስረዳን፣ አስተማረን። ይህን ካስተማረን በኋላ የእግዚአብሔር ልጆች ዘንባባው ደግሞ እሳት አያቃጥለውም። ይገርማቸዋል። እሳት አይበላውም፣ ለብልቦ ይተዋል እንጂ ባህሪ አይመረመርም ሲሉ ነው። ባህሪ አይመረመርም ሲሉ ነው። አሸናፊነትን ያመለክታል። እንደገና ደግሞ ዘንባባ ብዙ ጊዜ ቅርንጫፍ የለውም፣ ቀጥ ያለ ነው። የእግዚአብሔር ልጆች ቀጥ ያለ ነው። የቅዱሳን ምሳሌ ነው ዘንባባ። እንስሳት አራዊት ፍሬውን ለመብላት አይመቻቸውም፣ መውጫ የለውም ዘንባባ። ፍሬውን ይፈልጉታል፣ ነገር ግን በምን ያወርዱታል? ድንጋይ ወርውረው ፍሬውን መጥተው ያወርዱታል። ድንጋይ ወርውረው ግን ዛፉን ሲመቱት ምን ይሰጣቸዋል? ዛፉ ጣፋጭ ፍሬን ይሰጣቸዋል። ቅዱሳን እየተሰቀሉ መከራ እየተቀበሉ ጣፋጭ ሕይወትን ለሰው ይሰጣሉ። ብዙ ትምህርት አለው እግዚአብሔር ልጆች። ስለዚህ ከሰዓት አንጻር እስከዚህ ይበቃናል። ወቅቱ ይህ ሰሙነ ሕማማት የተለያየ ትምህርት በየዕለቱ የተለያየ ታምራት የሰራበት ስለሆነ እየመጣን የእግዚአብሔር ቃል እንሰማ ዘንድ ይፍቀድልን። ፍቱና አምጡልኝ፣ ፈታችሁ አምጡልኝ። አባቶች ካህናት ይፈታሉ፣ እኛ ደግሞ እንፈታለን። ከኛ የሚጠበቀው ፍቱን ማለት ነው። ወስብሐት ለእግዚአብሔር።